ሰላም ሰላም ውድ ተመልካቾቼ፣ እንደምን አላችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ሰላም ሁኑልኝ በያላችሁበት። ደግሞ ዛሬ እንደ ሁሌም በአዲስ ስራ ወደ እናንተ ጋር መጥቻለሁ ማለት ነው። ዛሬ ደግሞ ልሰራላችሁ ላዘጋጅ የመጣሁትኝ ዶሮ አሮስቶ ነው። የዶሮ አሮስቶ ለማዘጋጀት የሚያስፈልጉኝ ደግሞ ግብአቶችን አንድ ላይ አድርጌ ይዤ መጥቻለሁኝ። እንደዚህ ዶሮ እግሮቹን ነው አጥቤና በደንብ አድርጌ በሎሚ ዝፍዝፍ አድርጌ፣ በቃ ዶሮ እንደሚጸዳው እንደሚታጠበው ጥብ አድርጌ አጥድቼ፣ እንደዚህ ጫፍ ጫፉን የሚቆራረጡትን ቆርጬ እንዳለ ቆዳውን አውጥቼ ነው ይዤ የመጣሁትኝ። በደንብ አድርጌ እንደዚህ ጫፉን ቆርጬ ማለት ነው። ሌላ ደግሞ አብሮት የሚያጣፍጡት፣ አብሮት ቆንጆ ሮስቱን አሮስቶን የሚያደርግልኝን ቅመማ ቅመሞች እንደዚህ ኮረሪማ፣ የጥብስ ቅጠል powder ኡ፣ ነጭ ሽንኩርት፣ ዘይት፣ የዶሮ ደግሞ አብሮ መቀመሚያው እሱን አዘጋጅቻለሁኝ። ደግሞ ሌሎችን ደግሞ ማጣፈጫዎች የሚያስፈልጉኝን ነገር የምቀላቅልበትን ነገር አብረን እየሰራን የምናየው ይሆናል። ደግሞ ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like በማድረግ ቤተሰብ ሁኑ ብዬ ላለው አበረታቱኝ፣ ከጎኔ ሁኑ። አሁን ደግሞ እንዴት ነው የምንሰራ የሚለውን ተከታተሉ። እንግዲህ ዶሮዎቹን እንዳልኳችሁ አጥቤ አዘጋጅቼ ነው የመጣሁትኝ። እንደዚህ ውስጡ ቅመሙ ምኑ እንዲገባልኝ ከመቆራረጥ እንደዚህ ቆረጥ ቆረጥ ከማድረግ ጀምራለሁኝ። የምጨምረው የምቀምመው ነገር ውስጡ በደንብ ስጋው ላይ ገብቶ እንዲጣፍጥ ማለት ነው። እሱን እንደዚህ እያደረኩኝ አዘጋጀዋለሁኝ። ሁሉንም እንደዚህ እያዘጋጀው አዘጋጅቼው እመለሳለሁ። ዶሮቹን እንደዚህ አዘጋጅቼ ከጨረስኩኝ በኋላ እንደዚህ አንድ የሻይ ማንኪያ የሚሆን እንደዚህ በርበሬ ጨምርበታለሁ። ከለሩን ቆንጆ ያደርግልናል፣ እንደገናም ቆንጆም ይሆንልናል ማለት ነው። በመቀጠል እንደዛው ያዘጋጀሁትን እንደዚህ ኮረሪማ አንድ የሻይ ማንኪያ ኮረሪማ እንደዛው ጨምርበታለሁ። በጣም ላሮስቶ ኮረሪማ ልነግራችሁ አልችልም እንዴት እንደሚጣፍጥ ማለት ነው። በመቀጠል ደግሞ እንደዚሁ ደግሞ የጥብስ ቅጠል እንደዛው እጨምርበታለሁኝ። እሱን ጨመር አድርጌ ነው በደንብ ማረግበት ጥሩ እንትን እንዲሆነው ማለት ነው። እንደዚህ አንድ ሻይ ማንኪያ ከግማሽ ጨምርበታለሁ። እንደዚህም ደግሞ የዶሮ መቀመሚያ ራሱ ለዶሮ የተዘጋጀለሁኝ እንደዚህ አድርጌ እሱም ቆንጆ ነው። እንደዚህ ዝንጅብል ጨምርበታለሁኝ አንድ የሻይ ማንኪያ የሚሆን። እንደዚሁ ደግሞ እንደዚህ ነጭ ሽንኩርት እንደዛው ጨምርበታለሁኝ። እነሱን ግብአቶች ከጨመርኩ በኋላ በመቀጠል እንደዚህ ግማሽ ሎሚ እንደዚህ ጨምርበታለሁኝ። በጣም ቆንጆ ነው ሎሚም ስናደርግበት። እንደዚሁ ደግሞ ቀጥዬ ማር እጨምርበታለሁ። ማርም ቆንጆ ነው። በኋላ ላይ ስናበስለው ቆንጆ የሆነ color እንዲሰጠን እንደዚህ አንድ የሾርባ ማንኪያ የሚሆን እንደዚህ ማሩን እጨምርበታለሁ ማለት ነው። ብዙ አይደለም ትንሽ ነው። እሱን ጨምርና እንደዚሁ ጦስኝ ጨምርበታለሁኝ። እንደዚህ አንድ የሻይ ማንኪያ ጦስኝ ጨምርበታለሁኝ። እንዲሁ ደግሞ የድንብላል ቅጠል powder ኡን እጨምርበታለሁ። Fresh ኡ ቢኖረን fresh ኡ ቆንጆ ነው። Fresh ኡ ስለሌለኝ እንደዚህ powder ኡን ጨምሬበታለሁኝ። አሁን በመቀጠል እንደዚህ አንድ 3 የሾርባ ማንኪያ የሚሆን ዘይት ጨምርበታለሁኝ። በቃ ይህን ያህል ከጨመርኩ ይበቃኛል። ከዛ በደንብ አድርጌ አዋህደዋለሁኝ። ምክንያቱም ስጋዎችን ቆረጥ ቆረጥም ስላረኳቸው፣ ቆይ ከዚህ ይልቅ በእጄ more ይመቸኛል በደንብ አድርጌ ለማዋሃድ። እሱን በደንብ አድርጌ እንደዚህ ነጭ ሽንኩርቱ የገቡት ቅመማ ቅመሞቹ እንዳለ ቆረጥ ቆረጥ ያረኩት ስጋዎቹ እንትን ውስጥ በደንብ ይገባል ማለት ነው። እንደዚህ በደንብ አርግተን እናዋህደዋለን። እንለዋለሁ ሸፋፍኜ። ይኸው እንደዚህ ጨርሻለሁ። እንደዚህ እንደምታዩት ማለት ነው። አሁን በመቀጠል እሽግ አደረገውና ወደ ፍሪጅ ጨምረዋለሁ ማለት ነው። ለአንድ ለ30 ደቂቃ እንዲ marinate አድርገን ቀላቅለን አዋህደን ስናስቀምጠው በጣም ቆንጆ የሆነ በደንብ አብሮ ተዋህዶ በደንብ በቃ አብሮ ቆንጆ ሆኖ chicken ኑ የገቡትን ቅመሞቹ ምኖቹን ይዞ እናገኘዋለን። ይኸው በእንደዚህ መልክ አሽጌ ወደ ፍሪጅ እከተዋለሁ ማለት ነው። ከፍሪጅ ደግሞ ሲወጣ እንገናኝ መልሰን። አንድ 30 ደቂቃ ፍሪጅ ውስጥ እንደዚህ አሳርፌው መጥቻለሁ ማለት ነው። ቆንጆ ሆኖ ተቀላቅሎልኛል፣ ተቀላቅሏል በደንብ። አሁን በመቀጠል ወደዚህ ወደ oven ም ለኩሻለሁ 350 ላይ አድርጌ። አሁን በመቀጠል ቀጥታ ወደ እዚህ ላይ ያዘጋጀሁትኝን chicken ወደ እሱን ወደ ማዘጋጀት እሄዳለሁ ማለት ነው። እሱን እንደዚህ እንደዚህ እያደረግኩኝ በጣም ቆንጆ በቃ ሽታው ምኑ በጣም ቆንጆ ቅመሙ በደንብ ገብቶታል። እሱን እንደዚህ እያደረግኩ አዘጋጀዋለሁ ማለት ነው። አዘጋጅቼ ደግሞ እመለሳለሁ። እንደዚህ ይሄ የቀረኝ እንትኑ ላይ ሌላ እንደዚህ አብሮት እንዲሆን ድንች እንዲሁም ደግሞ አንዳንድ ነገር አድርጌ ከጎኑ ሽንኩርት፣ ድንች እና ካሮት ጨምሬ አደርግበታለሁ። አሁን ለተወሰነ ደቂቃ ቀድሞትም እንትኑ እንዳይበስል ላይ አድርጌ እዛ ላይ አንድ ላይ አብሮ እንደ ማባያ እንዲሆን አቀላቅዬ ቁጭ አደርገዋለሁ ማለት ነው። እንደዚህ በደንብ አድርገን እናዋህደዋለን። አዋህደን ከአሮስቶ የሽንኩርቱንም ጣዕም እንዲወስድ አብሮ ቆንጆ ሆኖ እንዲሁም ደግሞ አብሮ ደግሞ ማባያም ይሆነናል። ብቻውን ዶሮ ብቻውን ከሚሆን እንደዚህ አንድ ላይ ብናደርገው more የተሻለ ነው ማለት ነው። እንዲህ ካቀላቀልኩት በኋላ በመቀጠል ለትንሽ ደቂቃ እሱም እንደዚሁ እና አብሮ ተዋህዶ እንዲቀመጥ እንደገና ደግሞ አብሬ ከዶሮ ስጋ ጋር ስጨምረው አብሮ ቀድሞ ይሄ ፍርስርስርስ የማለት ነገር ምን የማለት overcook እንዳይሆን ትንሽ ያንን ለተወሰነ ደቂቃ oven ውስጥ ጨምርና ደግሞ ትንሽ ቆይቼ አውጥቼ ይሄን ደግሞ ጨምረውና አብሮ እንዲበስል አደርገዋለሁ ማለት ነው። ይሄ አሁን በቀላቀልኩት በእንደዚህ ትንሽ አብሮ እየተዋህደ ይቀመጣል ማለት ነው። Oven አስገባዋለሁ ለተወሰነች ደቂቃ ማለት ነው። እንደዚህ በደንብ ሽፍን ከ20 ደቂቃ oven ውስጥ እንዲበስል እተወዋለሁኝ። ትንሽ ቆይቼ ደግሞ አብስየው እመለሳለሁ። እንደዚህ ከ20 ደቂቃ በኋላ እንደዚህ ይሆናል ማለት ነው። እንደዚህ ላችሁ ውሃው ዶሮ በደንብ ነው ውሃ ያመጣው። በጣም ብዙ ውሃ ነው ያመጣው። መረቁን ያወጣል፣ ውሃ ዶሮ ያወጣል አንድ 20 ደቂቃ። እሱ ደግሞ የሽንኩርቱን የዶሮውን ደግሞ ጣዕም የሽንኩርቱን ዶሮ ድንቾቹ፣ ካሮቶቹ፣ ሽንኩርቶቹም ደግሞ የዶሮውን ጣዕም እንዲወስዱ እንደዚህ ለማባያ ይሆናል። እንደዚህ ጨማምርበታለሁ ማለት ነው። እንዲህ አድርጌ ሽንኩርቱን ካሮቱን ምኑን አደርግና ይሄንን እንዳለ አደርግበታለሁ። እንደዚህ ከ20 ደቂቃ በኋላ ነው ያወጣሁት። አሁን ደግሞ እንደዚህ ለ10 ደቂቃ ክፍት አድርጌ አልጨምረውም። ምክንያቱም ክፍት አድርጌ ከጨመርኩትኝ ካሮቱ ድንቹ ሳይበስል እንዲሁ ከላይ ብቻ እያረረ የመለብለብ ነገር እንዳያመጣ መልሼ ደግሞ ለአንድ ለ10 ለ10 15 ጨምረዋለሁ መልሼ oven ውስጥ ማለት ነው። Oven ውስጥ ጨምሬ ደግሞ ተመልሼ እመለሳለሁ። ይኸው እንግዲህ ከ10 ከ15 ደቂቃ በኋላ እንደዚህ በቆንጆ በጣም በስሎ ቆንጆ ሆኗል chicken ኑ ማለት ነው። አሁን ቆንጆ ነው የደረሰው። Chicken ኑም ጥሩ ነው የበሰለው። ትንሽ ነው የሚቀረው፣ almost በስሏል። ደግሞ አሁን ከላይ ደግሞ ደረቅ ብሎ እንዲበስል ይኸው ድንቹ እንዳያችሁት ዝም ብሎ ጨምሬ ቢሆን ቅድም እንዳልኩትኝ ድርቅ የማለት ነገር ያመጣል። አሁን ደግሞ ባዶን ሆኖ እንዲህ ምንም ነገር ሳይለብስ ጨምረዋለሁ መልሼ oven ውስጥ እንደዚህ almost አንድ እንደገና አንድ 15 20 ደቂቃ የሚሆን እንትን እንዲል አደርገዋለሁኝ። በ oven ጨምሬ ደግሞ ተመልሼ እመለሳለሁኝ። ይኸው በእንደዚህ መልክ አሮስቷችን ደርሷል ማለት ነው። ቆንጆ ሆኖ ነው ጥብስ ብሎ ቆንጆ ሆኖ ነው ቀላ ብሎ ከላይ በጥሩ ሁኔታ ነው የበሰለው።
በጣም
ደግሞ ዘጋጅቼው እመለሳለሁ። የዛሬው የአሮስቶ ስራዬ ይሄን ይመስላል። በጥሩ ጊዜ አሳልፌ እንደዚህ ወደ እናንተ ጋር ሰርቼ አዘጋጅቼ አምጥቼዋለሁ ማለት ነው። በጣም ቆንጆ ነው። ሲያዩት ይማርካል፣ ደስ ይላል። ቆንጆ አድርጌ ነው የሰራሁት የዶሮ አሮስቶ ማለት ነው። እንደ ሁል ጊዜ ቀምሼ የምነግራችሁ ይሆናል። እንደዚህ ደግሞ ሺትኒ ነበረኝ ቤት ውስጥ ያዘጋጀሁት ለሩዝ ማባያ። ይሄ በጣም ደስ ይለኛል። እሱን አድርጌ ቀምሼ እነግራችኋለሁ። በጣም ቆንጆ ነው ለሩዝ ማባያ ማለት ነው። እየተባረከ ይሁን። Chicken ኑን በጣም ነው የበሰለው። ቆንጆ ነው cook የሆነው የበሰለው። በጣም አሪፍ በቃ በጣም የተባረከ ይሁን። በጣም ነው የበሰለው። በጣም ቆንጆ ነው። Chicken ኑ ሙክክ ብሎም ጥብስ ብሎም ነው የበሰለው። በጣም ቆንጆ ነው የበሰለው። በጣም እኔ እንደዚህም እንትን ሲኖር ብዙ እርጥብ የሚለውን ነገር ብዙ አይደለም፣ ያ በደንብ መጠጥ እስኪ ድረስ ነበር የተውኩት። በጣም ቆንጆ ነው። በጣም ይጣፍጣል። ጥሩ መልክ ሰርቼ አዘጋጅቼ አሳልፌያለሁ። እዚህ ጋር እንደዚህ የጨረስኩትኝ። መልካም ጊዜ። በጣም አመሰግናለሁ ስለተመለከታችሁኝ። ቻናሉን subscribe፣ share፣ like አድርጉ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ። Bye.